በኢቢኤስ ቴሌቪዥን የሚተላለፈው ልዩ የገና በዓል ዝግጅታችን አሁንም እንደቀጠለ ነው። ፕሮግራማችን ብቻ አይደለም፣ በአስፋውና በአበበ መካከል ያለው ሽኩቻም እንደቀጠለ ነው።
ገና መች ተጀመረ? ገና መች ተጀመረ?
እግዚአብሔር ያውጣን። እንግዲህ
ብዙዎቻችሁ በያላችሁበት ሆናችሁ የምትከታተሉ ተመልካቾቻችን እንደምታውቁት ሀገራችን የበርካታ ትውፊት ባህልና እምነት ባለቤት ናት። የበርካታ ነገሮች መገኛም ጭምር ናት። እንግዲህ ከሉሲ ጀምሮ በሀገራችን በርካታ ግኝቶች ተገኝተዋል። ሉሲን ለምሳሌ ብዙዎቹ ግኝቶች በአፈ ታሪክ ነው የሚታወቁት። ሉሲ ግን ሉሲ መሆኗን የመሰከረው
አበበ ፈለቀ አበበ ፈለቀ ካፌ ቀደምኩ።
ከዛ ውጪ እንግዲህ የተለያዩ እጽዋቶች፣ የተለያዩ አታክልት ቡናን ጨምሮ በዓለማችን በከፍተኛ ሁኔታ ጥቅም ላይ የሚውለውን ቡናን ጨምሮ በርካታ ነገሮች ተገኝተዋል።
ብዙ ነገሮች ከህይወታችን ጋር በጣም የተያያዘው ስንመራረቅ ራሱ የማታ እንጀራ ይስጥህ እንባባላለን። ጤፍ፣ ትንሿ ጤፍ ከየት መጣች ብላችሁ አስባችሁ ታውቃላችሁ?
አላቅም። ግን ሙዚየም ሄጄ አንብቤ ትንሽ ለመረዳት ሙከራ አድርጌ ነበረ። ከሀገራችን ብቻ ውስጥ ያለ ለብዙ ሺህ ዓመታት በምድራችን የነበረ ትንሽ ቅንጣት የምታክል ነገር ናትና ለሀገራችን ግን ሕይወት እንደሆነች ተደርጎ ነበረ ሙዚየም ውስጥ በደንብ አድርገው ስለ ጤፍ ያስረዱን የነበረው። እና ከሀገራችን አልፎ የኛ የምግባችን መሰረታዊ ነገር ከመሆኑ አልፎ አሁን አሜሪካን ሀገር ጤፍ super grain ይባላል። ማለት በጣም ይሄ ጥርት ያለ ምግብ መብላት የሚፈልጉ፣ organic የሆነ ነገር መብላት የሚፈልጉ፣ ጤናማ ያለው ምግብ መብላት የሚፈልጉ ጤፍን እንደ ዋና መሰረት አድርገውት ዳቦ እየሰሩበት፣ pancake፣ muffin፣ ያው ነጮች የሚበሉትን ነገር ማለት ነው፣ እና anything ዱቄት የሚገባበት ነገር ጋር ሁሉ እያስገቡ ትልልቆቹ ሼፎች ራሳቸው እንደ ጤነኛ ምግብ አድርገው ነው የሚያቀርቡት። እና እኔ እሱን ሳይ በጣም ደስ ይለኛል። እና ሀገራችን ውስጥ ምርት በደንብ መመረት ተጀምሯል አይደል? ጤፍ?
በተለያዩ የአሜሪካ ግዛቶች ውስጥ የተለያዩ ጤፎች ይመረታሉ። ከዛም አልፎ ከዚህም ጤፍ እየተወሰደ እዛ እንጀራ ይጋግራል። አልፎ አልፎ ደግሞ ያው ጤፍ ብዙ የማይገኝባቸው አካባቢዎች ከሌሎች ከሩዝ እና ከስንዴ ከመሳሰሉት ነገሮች ጋር የተቀላቀሉ እንጀራዎችም ይበላሉና መቼም የጤፍ እንጀራ መብላት ብቻ እንጂ እንዳልሽው ከየት መጣ የሚለውን ነገር ማሰቡ ብዙ ጊዜ ላይታይ ይችላል። ምናልባት የዛሬው ፕሮግራማችን እሱን መልስ የሚሰጥ ይመስለኛል።
አዎ፣ እንግዲህ ጤፍ ልክ እንደ ቡናና ካልዲ ከአንድ እረኛ ጋር ይያያዛል። እንዴት እንደመጣ ጤፍ ላይ በደንብ የተመዘገበ ነገር የለም። ነገር ግን አፈ ታሪኮች አሉ። እስቲ ከአፈ ታሪኮቹ ተነስተን ቢያሳምነንም ባያሳምነንም ሳይንሱ ምን ይላል፣ አፈ ታሪኩስ እንዴት ነው የሚገልጸው ብለን ወደ ኋላ ብዙ ሺህ ዓመታትን ተጉዘን ያቺን አፈ ታሪክ መነሻ አድርገን እስቲ እንስማው።
አብራችሁን ቆዩ። በድጋሚ።
አንድ ጸሐፊ ዲያንድሪያ የሚባል እንደጻፈው ከቅሬታ አካል ተነስቶ ከክርስቶስ ልደት በፊት ይበቀል እንደነበረ፣ በተለይም አንድ ቦታ ይጠቅሳሉ። ኦና ነገስት የሚባል አክሱም አካባቢ ይበቀል እንደነበረ የሚያሳይ ቅሬታ አካል ተገኝቷል።
ጤፍ የዛሬ 3000 ዓመት በፊት በንግስት አዜብ ዘመን እንደተጀመረ ታሪኩ ያስረዳል። ይኸው ምንድን ነው? የንግስት አዜብ ወይም የንግስተ ሳባ አባት አጋቦስ ይባል ነበረ። በዛ ጊዜ ታላቅ ዘንዶ ተነስቶ ብዙ ሰዎችን አጥፍቶ ነበረ። በጣም ከግዝፈቱ የተነሳ ተራራውን እንትን ዛፉን ሁሉ እየገነደሰ ለጥ ያለ መሬት አድርጎት ነበረ እና በጣም ብዙ ሕዝብ ጨርሷል እና ሕዝቡ በጣም የተጨነቁበት ጊዜ ነበረ። በዚህ ምክንያት አጋቦስ የሚባል ኃያል አርበኛ ኢትዮጵያ ላይ ተነሳ። ይህን ዘንዶ ብገለው ህዝቡን ሰብስቦ ምን ታደርጉልኛላችሁ ይላቸዋል። ይህን ዘንዶ ከገደልከው አንተንም ልጅህንም የልጅ ልጅህንም ጭምር እናነግሳለን ብለው ቃል ኪዳን ይገቡለታል። አጋቦስም ይህን በሰማ ጊዜ ብዙ ሰዎችን አብሮ አስከትሎ ተራራውን ጫካውን መንጥሮ ዛፎቹን ሁሉ ቆራርጦ ዙሪያውን ዘንዶ ውሃ እስከሚጠጣበትና እስከሚተኛበት ያለውን በታላላቅ የዛፍ ጥሻዎች አጠረ። ከዛ በኋላ ዘንዶ እንደለመደው ውሃ ጠጥቶ ሲመለስ ዙሪያውን የከበበውን ቅጠል ያቃጥለዋል። ሲያቃጥለው ዘንዶ እሳቱ ወደ ዘንዶ ይደርሳል። ያን ጊዜ እሳቱ ሊያቃጥለው ሲል ሲወጣ ሊዘል ሲል አጋቦስ ገብቶ ያው ራሱን በሰይፍ ጨፍጭፎ ይገለዋል። በአመቱ ዘንዶን የገደለበትን ስፍራና በእሳት የተቃጠለውን ጫካ ለማየት ሲወጣ በጣም የሚገርም አሁን የምንለው ጤፍ በቅሎ ዙሪያውን እንደ ማዕበል እንደሚያማታው ነፋስ እየተዘናፈለ ያገኘዋል።
ይህ እንግዲህ አፈ ታሪክ ነው፣ መቼም ሊያሳምን የሚችል ነገር አለም። ግን ያው ጤፍ ራሱ ምን ያህል ጠንካራ እንደሆነ በአንድ በኩል የሚገልጽ እንትን ነው። ግን ያው ጤፍ በሳይንሳዊ መንገዱ ስናየው ጤፍን ለማምጣት የተዳቀሉ ሁለት ተዛማጅ የሆኑ ተክሎች እንደነበሩ ነው። አናቃቸውም፣ ግን እንደሆኑ ነው የሚያሳየው። የነዛ ውጤት ነው እና በዛ መንገድ ነው የመጣው። ያው ኢትዮጵያ የጤፍ ተለያይነት ያለባት የጤፍ ምንጭ መሆኗ በሩሲያዊ በታወቀው የእጽዋት ፈላጊ ቫቪሎቭ በተባለውም የታወቀ ነው እና አቢሲኒያ የሚባል center ተለያይነት ያለባቸው ብዝሃ ሕይወት ያለባቸው ማዕከላት ሲለይ አንዷ ኢትዮጵያ ነች። በኢትዮጵያ ውስጥ ደግሞ ጤፍ ብቻ ሳይሆን ጤፍ፣ ኑግ፣ ቡና፣ ሌሎችም የመሳሰሉ ብዙ ሰብሎች አሉ ኢትዮጵያ ውስጥ የመነጩ እና እነዚህ ሁሉ የሚጠቀሱ ናቸው።
መጀመሪያ እንደተገኘ አዲስ ተክል ነውና መቁላት ነበረ፣ መውቀጥ ነበረ፣ እንደገና በቆሎ መልክ ማድረግ፣ በተለያየ መልክ ማድረግ ነበረ። ኋላ ግን ከብዙ ሙከራ ጥረት በኋላ አሁን ያለበትን ተጋግሮ የመብላት ደረጃ አድርሰውታል እንጂ ብዙ ውጣ ውረዶች እንደነበሩ ታሪከ ነገስቱ ራሱ ያስረዳናል።
እንጀራ በማይገኝበት ቦታ ላይ እስከ ሳምንትም የቆየሁበት ጊዜ አለ። መቼ ወደዛ ወደ ከተማ ገብቼ እንጀራ አግኝቼ በልቼ ነው ያልኩት።
ሳልበላ ከዋልኩ የጠገብኩ አይመስለኝም። ማለት ምግቡ ምንም ቢያጠግበኝም ያው ቢጣፍጠኝም እንደ እንጀራ ይሆንልኝ።
እንጀራ ሳልበላ ቆይቻለሁ። ምናልባት አንድ ቀን እንጀራ በተከታታይ ሳልበላ የቆየሁበት ጊዜ የለም።
ቅር ይለኛል የሆነ ነገር ብቻ ምግብ የበላው አይመስለኝም።
የሆነ ሰዓት ላይ ለ7 ቀን እንጀራ ያልበላሁበት ጊዜ ነበር እና እሱን መቼም አልረሳውም። ከበላውም ካልበላውም ብዙ ለእንጀራ እንደዚህ እጓጓለሁ ብዬ አስቤ አላቅም እና ቀኑ እስኪደርስ ድረስ ምን ልበልሽ በቃ ሌሊትም ቀንም በቃ ሁሌም ይሄ ያልተረጋጋ ስሜት ነበር የሚሰማኝ። በቃ በልቼም በቃ የምትበይው ነገር ማያረካሽም፣ መብላት ፍላጎቱም አይኖርሽም እና ልክ በቃ የበላሁ ዕለት ያኔ በቃ
ወዲያውኑ የነበረኝ ድካም ሁሉ እንደ ተፈወሰ ነው የቆጠርኩት። እንጀራ እንዴት እንደሚጋገር ያው በቤታችን እናቶቻችንም ሆኑ ሲሰሩ አይተናል።
ይቦካና ለ3 ቀን ያክል ይቀመጣል።
አብሲት ይጣላል።
ከዛ ለትንሽ ደቂቃ ለትንሽ ሰዓት ምናምን ይቀመጥና ኩፍ ሲል መጋገር ይጀመራል ማለት ነው።
እንደ ኒኮቲን ሱስ ያስይዛል ብዬ ባልልም ፍቅር ያስይዛል። ምክንያቱም እንጀራ ባህላችን አብሮን ያደገ በመሆኑ ፍቅር ያስይዛል የሚል ስያሜ ነው የምሰጠው።
ልማድ ነው የሚመስለኝ።
እንጀራ ሱስ አለው ወይ? አዎ፣ ለትንሽ ቀናት ካጣሁት በኋላ ነው እሱ ጥያቄ በውስጤ የተመላለሰብኝ።
ሲቀር ደስ አይለንም። እሱ ይመስለኛል ሱስ ያስባለው።
በእርሾ አድርገን ስለምንሰራው ያው የመብካት ነገር አለ። ምናልባት እሱ የሚያመጣው እንትን አለ፣ ግን ተወዳጅ ነው።
ለራሴ እኔ እንጀራ ሳልበላ ስቀር ልክ እንደዚህ አይነት ስሜት ነው ያለው። ስለዚህ እኔ እንጀራ ሱስ አለው ብዬ አስባለሁ።
እንጀራ ከመቼ ጊዜ ጀምሮ እንደ መበላት እንደጀመረ ባላውቅም ጥንታዊነት እንዳለው እረዳለሁ።
በጣም ወደኋላ በጣም ጥንት እንደሆነ ይሰማኛል።
ያው አብሮን የተፈጠረ ነው ይመስለኝ። እሱን አስቤ አላውቅም።
በአንዴ ተጋግሮ ብዙን ሰው የመመገብ አቅም ያለው ብዙም ደግሞ ቶሎ ሊሻግት የማይችል፣ ሊቆይ የሚችል፣ ቆይቶ ብቻ አይደለም፣ ቢቆይ ራሱ ድርቆሽ ሆኖ እንደገና ደግሞ ድርቆሹ ፍርፍር ሆኖ የሚበላ፣ የሚጣል ነገር የሌለው በጣም የሚገርም ምግብ ነው።
ጤፍ በጣም በሚገርም ሁኔታ ከባህር ወለል በታች ጀምሮ እስከ 3000 ሜትር ከፍታ ይበቅላል። በተለያዩ ሁኔታዎች ድርቅ መቋቋም ይችላል። የውሃ ማቆርን ራሱ በሌላው አንጻር መቋቋም ይችላል።
አሁን ግን የባለቤትነት ደረጃ እነ ሆላንድም ጭምር እያነሱበት ነው። በአውስትራሊያም ሄጄ በነበርኩበት ጊዜ ሰፊ የሆነ የጤፍ ማሳዎች በሀገሩ ላይ ተመልክቻለሁ። እንግዲህ የ patent right ኡን እኛ እንውሰድ እያሉ ነው። የ3000 ዓመት ታሪክን በ5 ዓመት ባልሞላ ውስጥ እኛ እንውሰድ ብለው መናገራቸው ራሱ እጅግ አሳዛኝና ድፍረት ነው።
አዎ፣ የባለቤትነት መብት ይሄ እንግዲህ ከአእምሯዊ ንብረት ባለቤትነት ጋር የተያያዘ ጉዳይ ነው እና አሁን የሆላንድ company ው by the way እግረ መንገድ መግለጽ የምፈልገው በጣም አጭበርባሪዎች ናቸው። ከ250 በላይ የዚህ የሊጥ ባህሪ ያለው የኔ መብት ነው ብሎ ነው የተሰጠው። ያው አጭበርብሯል። ተከሶ ይሄ እንትን ቢነሳ ትምህርት ይሆናል ወደፊትም።
እንጀራ ከማንኛውም በላይ ፍቅር ያለውና ኢትዮጵያዊነት ስሜት የሚሰጥ በመሆኑ ሽማግሌዎችም ሆኖ ማንኛውም ሰው ሲመርቅ እንጀራ ይስጥህ ይባላል።
እንጀራና ኢትዮጵያውያን የተያያዙ ነገሮች ናቸው። እንግዲህ 3000 ዓመት ሙሉ ተመግበነዋል። ትልቅ የበረከት ምግብ እንደሆነ ነው ማስበው። ራሱ በቅዱስ መጽሐፍ ላይም ራሱ እንጀራ ትልቅ ስፍራ ስለያዘ በኢትዮጵያውያን ሲሳየነ ዘለለ ዕለትነ፣ የዕለት እንጀራችንን ስጠን ዛሬ ብለን አምላካችን ራሱ እንድንለምነው አድርጎናል። ምግባችን እንጀራ በመሆኑ ህብስት የሚለውን ቃል እኛ ግን ኢትዮጵያውያን ምግባችን ስለሆነ ሁሌ በዕለት ዕለት ጸሎታችን የዕለት እንጀራችንን ስጠን ዛሬ ብለን እንጠቅሳለን። በግዕዙ መጽሐፍ ለምሳሌ አነ ውእቱ ህብስተ ሕይወት፣ የሕይወት ህብስት እኔ ነኝ ያለውን ግን ለኢትዮጵያውያኑ ሲተረጉሙት የክርስቶስን ቃል የሕይወት እንጀራ እኔ ነኝ ተብሎ ራሱ ለባለቤቱ የሕይወት እንጀራነቱ ይሰጣል። ስለዚህ እስከዚህ ድረስ የከበረ ምግባችን ነው። በሶስተኛ ደረጃ ደግሞ ሲጋገር ብዙ ሕዝብ የመመገቡን ነገር ስናየው ምን ያህል እግዚአብሔር እንደባረካት ሀገሪቱን እናውቃለን። ምክንያቱም ማሽላውም ዘንጋዳውም ቢባል ስንዴውም ቢባል በቅርብ ላይገኝና ብዙ ሰው ሊመግብ አይችልም። ይሄ ግን በአንዴ ተጋግሮ ብዙን ሰው የመመገብ አቅም ያለው በጣም የሚገርም ምግብ ነው።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።